በዓለም ላይ የኮቪድ ወረርሽኝ መከሰትን ተከትሎ በብዙ ሀገራት እንቅስቃሴዎች ተገድበዋል፣ ትምህርት ቤቶችም ተዘግተዋል። በኢትዮጵያም እንዲሁ የመማር ማስተማር ሂደት ለወራት ያህል ተቋርጦ መቆየቱ ይታወሳል። አሁን ደግሞ ወረርሽኙን ለመከላከል የሚያስችሉ ቅድመ ዝግጅቶችን በማድረግ ትምህርት ቤቶች እንዲከፈቱ መንግስት በወሰነው መሰረት የገጽ ለገጽ ትምህርት ተጀምሯል። የሲዳማ ብሔራዊ ክልላዊ መንግስት ትምህርት ቢሮ የ2013 ዓመተ ምህረት ትምህርት ዘመን ኮቪድን እየተከላከሉ የመማር ማስተማር እንዲጀመር አድርጓል።
ዘንድሮ የ2013ን ከመጀመራችን አስቀድመን ኮቪድንም እየተከላከልን መደበኛ መማር ማስተማር ስራውን ለማስጀመር እንዲያስችለን ዝግጅት ስናደርግ ቆይተናል። እንግዲህ ኮቪድን መከላከል የሚቻልባቸው መንገዶች ውስጥ አንዱ ርቀትን መጠበቅ ነው። ሁለተኛው አፍና አፍንጫን መሸፈን ነው። ሶስተኛው ንጽህናን መጠበቅ ነው። ኮቪድን የመከላከያ መንገዶችን በትምህርት ቤትም ይሁን በሌላም ስራ ዓለም ላይ ተግባራዊ ማድረግ የሚቻልበት እድል ያለው በመሆኑ በአንድ በኩል ትምህርቱን እያስተማርን በሌላ በኩል ደግሞ ኮቪድን መከላከል እንችላለንና ምን ማድረግ አለብን የሚለውን ወስደን እንግዲህ ርቀትን መጠበቅ የሚቻለው ትምህርት ሚኒስቴርም ተቀናጅተው ባወሩት ፕሮቶኮል መሰረት በአንድ መቀመጫ አንድ ተማሪ መቀመጥ አለበት፣ በአንድ class maximum 25 ተማሪ መቀመጥ አለበት የሚል direction የተቀመጠው።
በአንድ ወንበር ላይ አንዳንድ ተማሪ ነው እያስቀመጥን ያለ ነው። በዚህ መልኩ ኮሮናን እየተከላከልን የትምህርቱን ስራ እያስቀጠልን እንገኛለን።
አንድ ወንበር ላይ አንድ ተማሪ፣ 25 ወንበር አለ። 25 ተማሪ በአንድ class ይማራል።
በአንድ መቀመጫ አንድ ተማሪ የምናስቀምጥ ከሆነ ተጨማሪ ክፍል ያስፈልገናል፣ ተጨማሪ መቀመጫ ያስፈልገናል። So ተጨማሪ ክፍልና ተጨማሪ መቀመጫ ስንጨምር ተማሪው ርቀቱን ጠብቆ እንዲማር እድል ይሰጠዋል በሚል መነሻ ተወስዶ ወደ ተጨማሪ መቀመጫና ወደ ተጨማሪ ክፍሎች ግንባታ ነው የተገባው። So ተጨማሪ መቀመጫና ተጨማሪ መማሪያ class የምንጨምር ከሆነ ምን አቅም አለን የሚለውን ገምግመን አቅማችን ህብረተሰብ ስለሆነ ወደ community ው መግባት አለብን በሚል የተለያዩ በየደረጃው መድረኮች ተመቻችቶ ከህዝቡ ጋር communicate አድርገናል። ህዝቡ በወኔ ተነሳስቶ ልጄን አስተምረዋለሁ፣ ልጄን ሲያስተምር ደግሞ ጤንነቱም እየተጠበቀ እንዲማር ተጨማሪ መቀመጫና ተጨማሪ ክፍል እገነባለሁ በሚል እጅግ በጣም ደስ በሚል ሁኔታ ተነሳስቶ ወደ ትግበራ ነው የተገባው።
ተማሪዎች ዳግም ለመቀበል የመማሪያ ክላሶች እንደሚያስጨምሩን ያው ተወያይተን የመማሪያ ክላሶችን ያለመጨመር ትምህርት ቤቱ በራሱ አቅም ብቻ ለመስራት ስለማይችል ህብረተሰብን አስተባብረን ነው መማሪያ ክላሶች ጨምረን፣ መማሪያ class ክፍል ጨምረን ተማሪዎች ያው ለአንድ class 25 ተማሪ እንዲገባ አድርገን ያው ስራ ጀምረን ነው ያለ ነው። ይህን የጀመርነው አጠቃላይ ህብረተሰብ ይህ የምታዩት አልቋል። ያለቀውን ቤት የጀመሩልን የፋብሪካ ውጤት ተሰጥቶልን የመንግስት ያልሆነ ድርጅት የፋብሪካ ውጤት ሰጥተውን አጠቃላይ ደግሞ ሌላው ግብአቶችን የቀበሌው ህብረተሰብ፣ የቀበሌው ነጋዴዎች፣ በተለያየ መንገድ ገቢ የሚያገኙ ከዚህ ቀበሌ ተምሮ ሌላ ቦታ የሄዱ እነዚህ በሙሉ አስተባብረን ይህን ያለቀውን አንድ ብሎክ አራት መማሪያ class ገንብተናል። እንደገና ስናስብ ደግሞ ተማሪዎቻችን ለምንቀበል ተማሪዎች ደግሞ class የሚያንስ ሁኔታ ተፈጠረ። እንደገና አሁንም ህብረተሰብን አወያይተን ይህን የሚታዩትን ቤት አዲስ ቤት ገንብተን ያው በመጠናቀቅ ላይ ነው ያለው። በዚህ ሁኔታ ነው ዳግም ለመቀበል ተማሪዎቻችን ለመቀበል የተነሳሳ ነው።
ይሄ ህዝቡ ተነስቶ መስራት የተቻለው ትምህርት ቤቱን እንትን የማደርገው ነገሩ ስለሌለ፣ ትምህርት ቤት መሬቱ ስላነሰ፣ ሰው ልጆቹ ወደ ትምህርት ቤት ለማምጣት ፈልጎ ያለውን አቅሙን ተነስቶ ለመስራት ስለነሳው ነው ትምህርት ቤቱ መስፋፋት የተጀመረ ማለት ነው። ወረርሽኙ እንትን ስላለ ቤት መስራት 31 ክፍል ጨምር ስሉ የአንድ class ውስጥ 25 ልጅ መማር አለበት ስሉ፣ ስለዚህ መመሪያ ስለወጣሁትና በዛ ጣዳፊ ውስጡን ከህብረተሰቡ እንጨቱን ምንን ተለቅመን ይህ ቤትን ለመስራት እና ለመስፋፋት የተጀመረው ለዛ ነው። ሌላ አማራጭ ስለሆነ ለትምህርት ቤት በቀር ሌላ እንትን ስለሌለ ትምህርቱ ለደሞዝ ሳይሆን ለእውቀቱ በቂ ስለሆነ አሁን 7 ወር ነው ይሄ ወረርሽኙ ከመጣ ወዲህ ትምህርት ቤት ስለዘጋት ልጆቹ ወደ ቤት ስለተመለሰ በጣም ብዙ ችግር ውስጥ ነው ያሳልፉት።
ተማሪዎችም ደግሞ ከዚህ በፊት በተለያየ ምክንያት በተለያየ ሁኔታ ትምህርት አቋርጦ ወደ በኋላ የሚሄዱትን ራሱ በየቤቱ ሄደን አወያይተን ትምህርታቸውን እንዳያቋርጡ፣ በዚህ በበሽታ ሁኔታ ትምህርታቸውን እንዳያቋርጡ አጠቃላይ ተማሪዎችን በየጎጡና በየልማት ቡድኑ አወያይተን ትምህርት ቤት ዳግም እንዲመለሱ፣ የተለያየ ነገር እንዳይደርሳቸው፣ ከዚህ በፊት ራሱ ስንጀምር እቤት ባሉበት ሰዓት ራሱ የተለያዩ ሞጁሎችን ኮፒ አድርገን እየሰጠን፣ handout copy አድርገን እየሰጠን ተማሪዎች እንዳይሰላቹና ከመጽሐፍቱ እንዳይርቁ ብዙ ጥረት እያደረግን ከቆየን በኋላ አሁን በዚህ ዓመት ዳግም ለመቀበል የተለያዩ ቁሳቁሶችን አሟልተን ያው ለመቀበል ዝግጁ ከሆንን ወዲህ አጠቃላይ የጤና ባለሙያዎችም ካዩ በኋላና ዳግም መክፈት ይችላሉ በሚሉ እሳቤ ከደረሱ በኋላ ነው የሰራ ነው።
መንግስት ባቀረበልን material መሰረት በ6 ቀን በሁለት ፈረቃ አድርገን ለጥንቃቄ ለተማሪዎችም ሆነ ለመምህራን በር ላይ ሲገቡ ዘበኞቹ ሳሙና እጃቸው ላይ እየጨመሩ ተማሪዎቹ እጃቸውን በሳሙና እሽት አድርገው ለ20 ሰከንድ እየታጠቡ እየገቡ ነው። በተጨማሪ ደግሞ በየክላሱ ፈረቃው በተቀያየረ ቁጥር ኬሚካል እየተረጨ ነው።
ህብረተሰቡ ያደረገውን አስተዋጽኦ በባለሙያም ለማስገመት ሞክረናል። ከግማሽ ቢሊየን ብር በላይ የሚሆን አስተዋጽኦ አድርጓል። በቁሳቁስም በገንዘብም ህብረተሰቡ። ይሄ ትልቅ ንቅናቄ ነው።
ማሟላት ያለባቸው ስራዎች ከተሟሉ በኋላ ከጤና ቢሮና ከትምህርት ቢሮ ጋር በመቀናጀት የመማር ማስተማር ስራ መጀመር እንደሚቻል ካረጋገጡ በኋላ ነው።
ወደ ትግበራ ከተገባ በኋላ ምን መጣ የሚለውን ውጤት ሲያነሳ በፊት በነበረው ላይ ወደ 5,000 የሚሆን ተጨማሪ አዲስ የተጠገነውና አዲስ የተሰራው ተጨምሮ ከ5,000 በላይ ተጨማሪ class ኦች ተገንብተዋል በንቅናቄው። ሁለተኛ ተጨማሪ መቀመጫ ከ70,000 በላይ የሚሆን ተጨማሪ መቀመጫ በ community ው ተሰርቷል። ጥቁር ሰሌዳም ተጨምሯል። ንጽህናን ከመጠበቅም አንጻር ውሃ የሌላቸው ያላቸው ትምህርት ቤቶች ተለይተው በመለስተኛ ጥገና መጠቀም የሚቻልበት እድል ያለው ቧንቧ የቆመም ካለ ቦኖዎች የቆሙትም ካሉ ተጠግነው ወደ ስራ እንዲገቡ ተደርጓል። በፍጹም ውሃ በማይገኝባቸው አካባቢዎች ላይ ሮቶ ተገዝቶ በተለያዩ means ኦች ውሃ የማሰባሰብ ስራ ተሰርቶ ለተማሪው እጁን በሳሙና እንዲታጠብ እድል ተፈጥሯል።
ትምህርት ለመጀመር ቀድመን እኛ ዝግጅት ነው ያደረግነው። በዛ በዝግጅት ጊዜ የዝግጅት ምዕራፍ እቅድ ሁሉ አውጥተን ትኩረት የሚደረግባቸው በጤናና በትምህርት ሚኒስቴር የወረዱ መመሪያዎችን ምን አለን ምን የለንም የሚለውን ከለየን በኋላ በእቅዱ መሰረት ቅድሚያ የሚሰጣቸውን ነገሮች ለይተን ነው የጀመርነው። ከዛ ውስጥ አንዱ ያው እጅ መታጠቢያ ማዘጋጀት ነው። ለተማሪ ውሃ መኖሩን ማረጋገጥ ነው የመጀመሪያ ነገር አድርገን የተንቀሳቀስ ነው። ግቢያችን ውስጥ ውሃ አለ፣ ግን ጥገና የሚፈልጉ ቦኖች ነበሩ፣ እጅ መታጠቢያዎች ነበሩ። ከሽንት ቤት መልስ መግቢያ ላይ ከሴት እና ከወንድ ሽንት ቤት ከመምህራን ሽንት ቤት መልስ ያሉ ቦኖችን ጥገና አድርገናል።
እንደ ትምህርት ቤት ከፍተኛ ጥንቃቄ ነው የምናደርገው። በግቢያችን ውስጥ በዚህ ዓመት ራሱ 150 ሜትር የሚል የውሃ መስመር ዝርጋታ ዘርግተናል። ሳኒታይዘር አዘጋጅተናል። ሮቶ አለን። ወደ 20,000 ሊትር የሚይዝ ሮቶ ተዘጋጅቶ ውሃ ቀኑን ሙሉ ነው ሳይቋረጥ የሚመጣው። ስለዚህ ይህንን በማሰብ ነው ይህ ሁሉ ጥንቃቄ እየተደረገ ያለው።
ትምህርት ቤቱ ከመከፈቱ በፊት እንደ ትምህርት ቤትም እንደ ከተማ አስተዳደርም የተደረጉ ጥረቶች አሉ። ለምሳሌ ጉድጓድ ተቆፍሯል፣ ቧንቧ አለን። ነገር ግን መስመር በመቋረጡ ከተማ ውስጥም የውሃ ችግር አለ። ከዛ ጋር ተያይዞ ያንን ለመቅረፍ እንደ ትምህርት ቤት ጉድጓድ ተቆፍሮ ዙሪያውን በማጠር ከዛ ውሃ ወስደን ሳኒታይዘርም ገዝተን በትምህርት ቤቱ ባጀት ለመምህራን የሰጠንበት አግባብ አለ። ለተማሪዎች ደግሞ በአቅም ምክንያት ሳኒታይዘር አላደረስንም፣ ማስክ አዳርሰናል። ከጤና ጽሕፈት ቤትም እየመጡ ባለሙያዎች የምክር አገልግሎት እየሰጡ በተቻለ አቅም ኮሮናን በመከላከል ስራ የጀመርንበት አግባብ ነው።
በሲዳማ ክልል በሁሉም ትምህርት ቤቶች ትምህርት በተገቢ ሁኔታ በመሰጠት ላይ ነው። በሲዳማ ክልል የሚገኙ ትምህርት ቤቶች ተማሪዎች የኮቪድ-19 መከላከያ ዘዴዎችን በመጠቀም እንዲማሩ እያደረገ ነው።
እጄን በአግባቡ ለ20 ሰከንድ እታጠባለሁ። ስወጣም ማክስ እጠቀማለሁ። ርቀቴን እጠብቃለሁ።
ሰው ሁሉ ሊጠነቀቅ፣ ርቀቱን ሊጠብቅ ይገባል፣ ማስክ ሊያደርግ ይገባል የሚለዋል።
ከጤና ሚኒስቴር እንደወጣልኝ መስፈርት መሰረት እጃችንን በመታጠብ፣ ርቀታችንን በመጠበቅና ሳኒታይዘር በመቀባት እንጠነቀቃለን ማለት ነው። ተማሪዎች ያላቸው ግንዛቤ ከግቢው አንጻር ስናይ ስንገባ እጃችንን እንታጠባለን፣ ሙቀትም እንለካለን እና class ውስጥ ደግሞ በርቀት ነው የምንቀመጠው። ያው ውጪም አንዳንዴ መሰባሰብ አለ፣ ግን አልፎ አልፎ ይኖራል። ግን ርቀታቸውን ይጠብቃሉ። ግንዛቤውም አላቸው በመጠኑ ላሉ ርቀታችንን እንድንጠብቅ ይነግሩናል። Class ውስጥም ደግሞ አንዱ desk ላይ አንድ ሰው ነው የሚቀመጠው እና እነሱም መጥተው ያያሉ። ርቀታችንንም እንድንጠብቅ ደግሞ ይነግሩናል።
በአንድ ክፍል 25 ተማሪዎች ብቻ እንዲማሩ በተቀመጠው አቅጣጫ መሰረት ሁሉም ትምህርት ቤቶች እየተገበሩት ነው።
ድሮ አንድ class ውስጥ 60 ተማሪ 70 ተማሪ ነበር የሚቀመጠው። አሁን ከወረርሽኙ ወዲህ ያስቀመጠ ነው አንድ class ውስጥ 25 ወንበር ነው ያለን። በ25 ወንበሩ አንድ አንድ ተማሪ ነው የሚቀመጠው፣ 25 ተማሪ ማለት ነው። እና የሚቀመጠውና የመማርና የማስተማር ሂደታችን በጣም ከድሮ የተሻለ ነው።
በሁለትና በሶስት ፈረቃ መሆኑ በመምህራን ላይ ተጽዕኖ ማሳደሩ አልቀረም። ነገር ግን የዜግነት ግዴታቸውን በገቡት ቃል መሰረት እየተወጡ ናቸው።
የሚያሳድረው ተጽዕኖ ይኖራል አይኖርም አንልም። ምክንያቱም አካባቢው cash crop area እንደመሆኑ መጠን የተማሪዎች የሚማሩበት ሰዓት ከ9 ሰዓት፣ አሁን ሶስተኛው ፈረቃ ብዙ ተማሪ አይኖርም። ምክንያቱም የስራ ሰዓት ነው። ከ9 ሰዓት እስከ 12 ሰዓት በሚሆንበት ሰዓት ላይ እንዲሁም ቦታው ትንሽ አስቸጋሪ ነው። 12 ሰዓት ሲሆን ለመሄድ ጅብም ይወጣል። እንግዲህ ከዛ የጠዋቱና የመሀሉ ፈረቃ ጥሩ ነው፣ ግን የመጨረሻው ፈረቃ አስቸጋሪ ነው ለተማሪዎች። ያው ስራ ይሰራሉ፣ አብዛኞቹ ስራ እየሰሩ ነው የሚማሩት። ወላጆቻቸውን እየረዱ እንደ መማራቸው መጠን የስራ ሰዓታቸውን ይጋፋባቸዋል። ስለዚህ ስራቸውን ከሚያጡ የትምህርቱን ሰዓት ያባክናሉ ማለት ነው እና እሱን ተጽዕኖ ነው ብዬ ነው የማስበው።
ከድሮ የተለየ ነገር አንዱ የ class size ጨምሯል። ድሮ የሌለ ነው። ለምሳሌ ሁለት ክፍል አንድ ላይ የምናደርገው አሁን ያ ሁለት ክፍል አንድ ሆኗል። 50 ተማሪ ብንይዝ በሚለው ባለን በፊት ባለን ያ አንድ ነገር ነው። ሌላው ደግሞ መምህሩ ላይ ትልቅ ጫና ነው የመጣው።
ዘንድሮ የመጣው ትልቅ ጫና ነው። ምክንያቱም በፊት ያው በ shift ነው የሚሰሩት፣ 4 ሰዓት ነው የሚሰራው። አሁን ግን 8 ሰዓት ነው መምህሩ እየሰራ ያለው። ቀን ሙሉ ይሰራል፣ የማታም አለው በዛው ልክ ቅዳሜም ጭምር ነው አሁን የሚሰራው። እንደኛ ከሆነ 6 ቀን 2 ፈረቃ ነው። 6 ቀን 2 ፈረቃ ነው ትምህርቱ እየተሰጠ ያለው። የማታም ስላለ ተጨማሪ tutorial ም ስላለ ከ9 ሰዓት በኋላ ያለው የማጠናከሪያ ትምህርት የሚሰጥበት ሰዓት ነው እና በእነዚህ ጉዳዮች ላይ መምህሩ ያው ቀድመን ከመምህራን ጋር ግብብት ስምምነት ተፈራርመን ነው ይህን ስራ የጀመርነው። ተማሪዎቻችን ላይ ከሚደርሰው ጫና እኛ ብንጎዳ ይሻላል። ምክንያቱም ያ 7 ወር ብዙ ነገር አሳልፏል በተማሪው አእምሮ ላይ እንዲሁም ደግሞ በመምህሩ ላይ እንደ አገርም። አሁን ለምሳሌ ቤት የገባ ተማሪ ግማሹ የተለያየ ቦታ ላይ ሄዷል። የአእምሮም ጭንቀት ላይ በተለያየ ችግር የደረሰባቸው ተማሪዎች አሉ። ከትምህርትም የተለዩ ተማሪዎች አሉ። ያለ እድሜያቸው ያገቡ ልጆችም አሉ። ከዚህ እኛ ዋጋ ብንከፍል ይሻላል የሚለውን መምህሩ ያው ቃል ገብቶ ነው ስራውን እየሰራ ያለው እና ከበፊቱ የተለየው ያ አንዱ እሱ ነው። ሌላው ደግሞ ጥንቃቄው አሁን በየሰዓቱ በየጊዜው ክፍሉ መታየት አለበት። እንደ ድሮ አይደለም። እነዚህ አሁን የብረት ወንበሮች ናቸው አብዛኛዎቹ። እነዛ መረጨት አለባቸው። ያ ከበፊቱ የተለየ ነው። ድሮ አንዴ ከተጠረገ ያው ብዙም ችግር አያመጣም ተብሎ ስለሚታሰብ፣ አሁን ግን ያ ጥንቃቄ እየተደረገ ስላለ እነዚህ ነገሮች ለየት ያደርጉታል። ምክንያቱም ኮቪድ አለ፣ ከኛ ጋር እያለ ነው ስራውን እየሰራን ያለ ነው። ተማሪዎቻችንም ህጻናት ናቸው። ያን ግንዛቤ መፍጠሩም አሁን እኛ አብዛኛውን የቢሮ ስራ ለቀን ውጪ ከልጆቻችን ጋር ነው የምናሳልፈው። ምክንያቱም ከሚመጣው ከሚደርሰው ችግር የተነሳ ማለት ነው።
መንግስትም ደግሞ ለተማሪዎቹ አስፈላጊውን የአፍ መሸፈኛ ጭንብል ወይም ደግሞ ማስክ በአግባቡ ሁኔታ ካቀረበላቸው በኋላ ያንን በተገቢ ሁኔታ አድርገው በክፍል እንዲገኙ እኛም አስፈላጊውን ነገር ክትትል እያደረግንላቸው ከኛም ባለፈ ደግሞ ወላጆችም ማለት ነው ትልቅ ኃላፊነት ሊኖራቸው እንደሚገባ በዚህ አጋጣሚ ማሳወቅ እፈልጋለሁ። ለምን እኛ መምህራን ደግሞ በክፍል ውስጥ ነው አስፈላጊውን ጥንቃቄ ካላደረግን ዞሮ ዞሮ ይሄው ተማሪ ወደ ማህበረሰቡ ነው የሚቀላቀለው። ስለዚህ አስፈላጊውን ክትትልና ድጋፍ እያደረግን የመማር ማስተማሩን ስራ በተገቢ ሁኔታ እያስቀጠልን ያለ ነው እና በዚህ በእኛ ትምህርት ቤት ደረጃ በእርግጥ እንዳለውም ከተማሪ ብዛት አንጻር በአንድ ክፍል ውስጥ እንዳያችሁት 25 ተማሪ ነው የተቀምጦ ያያችሁት ማለት ነው። ሁሉም ተማሪዎች ክፍል ውስጥ ማስክ እንዲያደርጉ ነው። ምክንያቱም ማስክ ካላደረጉ እኔ አሁን ከፍቼ ማስተማር አልችልም። አሁን በማስተምርበት ሰዓት ላይ ሁሉም ማስክ ማድረጋቸው መጀመሪያ ማረጋገጠው እሱን ነው። ስገባም ራሴ አድርጌ ነው የምገባው። ማስተማር ስጀምር ብቻ ነው ማስኬን የማወልቀው፣ ሁሉም ማድረጋቸውን ካረጋገጥኩ በኋላ ማለት ነው። ምክንያቱም ከዚህ በኋላ ከወጣሁም በኋላ ተማሪዎቹም አስፈላጊውን ክትትል እንዲያደርጉ ያንን ነገር ምክርም ድጋፍም እያደረግንላቸው የመማር ማስተማሩ ሁኔታ በተሳካ ሁኔታ በእኛ ትምህርት ቤት ደረጃ እያካሄድን ያለ ነው እና በእውነት የትምህርት ቤቱን አስተዳደር በዚህ አጋጣሚ ማመስገን እወዳለሁ። ለመምህራን የሚያስፈልገውን ነገር ቅድመ ሁኔታ አሟልተዋል። እንደ ሳኒታይዘር ያሉ ነገሮች ቀርበውልናል። ያንን ሳኒታይዘር ወስጄ አሁን እንደምታየው እዚህ ጋር ሳኒታይዘር አለኝ። ትምህርት ቤቱም ያቀረበልን አለ በ department ደረጃ ያው የአቅሙን ያህል ማለት ነው ያንን ነገር ያደረገበት ሁኔታ ስላለ በዚህ አይነት መልኩ አስፈላጊውን ጥንቃቄ እያደረግኩ ነው። ምክንያቱም እኔ ካልተጠነቀቅኩ ዛሬ ለሌላው ሌላ ችግር እንዳይፈጠር ማለት ነው አስፈላጊውን ጥንቃቄ ማድረግ አለ። ቤተሰብ አለ፣ ዞሮ ከቤተሰቤ ጋር ነው የምቀላቀለው። ልጆች ይኖራሉ፣ ከልጆቼ ጋር ነው የምቀላቀለው። ስለዚህ እነዚህን ነገሮች እየተወያየን ያሉትን ችግሮች በጋራ እያየን በዚህ አይነት መልኩ ያው ደስ የሚል የትምህርት አሰጣጥ ሂደት በዚህ በትምህርት ቤታችን ደረጃ በዚህ ዓመት እየተሰጠ ነው ያለው።
ይህንን ወረርሽኝ እንደገባ ምንድን ነው መፍትሄው ብሎ መንግስቱ ባስቀመጠው አቅጣጫ በ shift ኡም እየሰራን ነው። By the way አሁን 6 ቀን ነው እየሰራን ያለ ነው። 6 ቀን በሁለት ፈረቃ ነው እየሰራን ያለ ነው እና ያው እኛም አምነ ነው ለዜጋ ብለን ዜጋችን ነውና ለዜጋ ብለን ዜጋ ይሄ ዜጋ ነገ ሀገሩን የሚረከበው ይሄ ዜጋ ነው። ተምሮ ተለውጦ ነው የሚረከበው። ስለዚህ ለዚህ ነገር ሰዓታችን ሰውተን ጊዜያችንን ሰውተን ለማስተማር ፍቃደኛ ሆነን እስከገባን ድረስ ምንም የፈጠረን ተጽዕኖ የለም።
የጤና ሚኒስቴር ባስቀመጠው መሰረት የኮቪድ-19 መከላከያ መንገዶችን ሁሉም ትምህርት ቤቶች እየተገበሩ ይገኛሉ።
መግቢያ በር ላይ ድሮ እጅ መታጠቢያ አልነበረም። ባለ 7 በቀኝና በግራ 7 7 14 ጡት ያለውን ርቀታቸውን ጠብቆ እንዲታጠቡ የሚረዳውን እጅ መታጠቢያ አዘጋጅተናል። ሁለተኛው ነገር ተማሪው ሲመዘገብ የሚመዘገቡ መምህራንና ድጋፍ ሰጪ ሰራተኞች ማስክ ማድረግ አለባቸው። እነሱም ለመታጠብ ሳሙና ያስፈልጋቸዋል፣ ሳኒታይዘር ያስፈልጋቸዋል። ንክኪ ስለሚኖር ለዛ ሳኒታይዘር ገዝተን ተደራሽ አድርገናል። ሌላው ሳሙናውን ገዝተን እጅ መታጠቢያ ጋር አድርገናል። በዛ እየታጠቡ እስከ መጨረሻ መዝግበው ጨርሶ ተማሪው መጥቶ ትምህርት እስኪጀምር ድረስ እነዚህ ነገሮች እየተሰሩ ናቸው።
በተለያዩ ሚዲያዎች ከምናየው የተነሳ እስካሁን ድረስ ተቋቁመ ነው የምንዘልቅ፣ እስከዚህ ሰዓት ድረስ የምንዘልቅ አልመሰለንም ነበር፣ አጠቃላይ እንትኑን ስናይ ማለት ነው። ነገር ግን አሁን በተለያዩ ሚዲያዎችም በትምህርትም በምንም መቋቋም ወይም የሆነ መቆጣጠር እንደምንችል ስንረዳ የተወሰነ እርምጃዎችን የተጓዝንበት ሁኔታ ነው ያለው፣ በግልም በህብረትም። ተማሪዎቻችን ግን የዚህ አስከፊ ወረርሽኝ ወይም ቫይረስ ሰለባ እንዳይሆኑ አንዳንድ ጥንቃቄዎችን እናደርጋለን።
ተማሪዎቻችንን ከመግቢያው ጀምሮ የሙቀት መለኪያ አለን። እግራቸውን ጠርገው የሚገቡበት ሳኒታይዘር የተረጨበት ስጋጃዎች አሉን እና የአፍና የአፍንጫ መሸፈኛ ማስኮችን ሁሉም ተማሪ እየተጠቀመ ይገኛል።
ማንኛውም ተማሪ ግቢ ሲገባ አስፈላጊውን ጥንቃቄ እንዲያደርግ ትምህርት ቤቶች ኃላፊነታቸውን እየተወጡ ነው።
ተማሪዎቻችን ግን የዚህ አስከፊ ወረርሽኝ ወይም ቫይረስ ሰለባ እንዳይሆኑ አንዳንድ ጥንቃቄዎችን እናደርጋለን። ትምህርት ቤቱ ከተከፈተበት ጊዜ ጀምሮ ለምሳሌ መማሪያ ክፍሎቻችን በኬሚካል፣ ጸረ ኮቪድ-19 ኬሚካል የተረጩ ናቸው። በር ላይ እጅ መታጠቢያዎች ተቀምጠዋል። የአፍና አፍንጫ መሸፈኛ ማክሶችን ይጠቀማሉ በግዳጅ። አንዳንድ ጊዜ እንኳን ባለማወቅ አናደርግም ብሎ የሚሉበት ሁኔታ ካለ የማግባባት ስራ እየሰራን መደረግ እንዳለበት፣ እንዲሁም ግቢ እንዳይገቡ፣ ይሄንን ሳይጠቀሙ ግቢ እንዳይገቡ እናደርጋለን በተማሪዎቻችን ደረጃ።
በተዘጋጀነው ዝግጅት መጠን ተማሪዎች ራሳቸውን ከኮሮና ቫይረስ እየተጠነቀቁ እየተማሩ ነው ወይስ አይደለም የሚለውንም cross check ለማድረግ ሞክረናል። እኛ እናንተም ያው ወጥታችሁ አይታችኋል። ይሄ የህይወት ጉዳይ ነው። By the way ከሁሉም ነገር የሚቀድመው ምንድን ነው? ጤንነት ነው የሚቀድመው። ይህን ሁኔታ የሚያመቻች በየደረጃው ኮሚቴ form ተደርጓል። ቀድሞም በየትምህርት ቤቱ አንዳንድ focal person ተቋቁሟል። ጤና ጣቢያ በአካባቢው ላላቸው ትምህርት ቤቶች ደግሞ ከዛ ጋር እንዲቆራኝ ተደርጓል። ጤና ኬላም ካላቸው ትምህርት ቤቶች ጋርም እንዲቆራኝ፣ አካባቢ ጤና ኬላም ካለ ከሱ ጋር እንዲቆራኝ የተደረገበት ሁኔታ ስላለ ይሄ ኮሚቴ follow up ያደርጋል። ምን ያህል ተማሪው ሲገባ እጁን በሳሙና በውሃ እየተታጠበ ነው። ሁለተኛ ደግሞ distance ኡን ጠብቆ እየተማረ ነው ወይስ አይደለም፣ የአፍና አፍንጫ መሸፈኛውን እየተጠቀመ ነው ወይስ አይደለም የሚለውንም cross የሚያደርግ ኮሚቴ በየደረጃው የተቋቋመ ያለ ስለሆነ ያ ኮሚቴም ተግባሩን ኃላፊነቱን እየተወጣ ያለበትን ሁኔታ እኛም ባለፈው በክላስተር ደረጃም ወርደን በአካልም ትምህርት ቤቶችን የገመገምን ሁኔታ ስላለ ጥሩ እንደሆነ ነው የገመገምነው።
ከክልሉ ከተማ ሐዋሳ እስከ ወረዳ ያሉትን ትምህርት ቤቶች በመደገፍና በመቆጣጠር በቂ ትምህርት ለተማሪዎች እንዲሰጥ እየተሰራ ነው። ኮቪድ-19ን በመቆጣጠር ጥንቃቄ በማድረግ የትምህርት አሰጣጥ ስርዓት እንዳይቋረጥ መምህራን፣ ተማሪዎችና ትምህርት ቢሮ ቅንጅታዊ ስራዎችን አጠናክረው መቀጠል አለባቸው።